እና እንግዲህ በዛ መልክ ያራገበውና የሙናፊቁ በተለይ ወደ አምስት የሚሆኑ ሰዎች በዋነኝነት ይሄንን ወሬ በማራገብ ላይ ተሰማሩ ማለት ነው። ዋናው አከፋፋው ያ ረሱል ሙናፊቂን ኢብኑ ኡበይ ነው። ከዛ በኋላ ያው ነብዩ አለይሂ ሰላቱ ወሰላም ለማንኛውም እንኳን ልጅቱ የመጣች ነገሩን ወደፊት እናጣራዋለን ብለው ጉዟቸውን ቀጠሉ። ከተማ ሄዱ፣ ደረሱ። ልክ እንደደረሰች ደግሞ እሷ ታመመች። ለምን በረሃማ ቦታ እንቅልፍ የወሰደው ሰው ወባ ይይዘዋል። ነጋተ ሙሲባ ሲመጣ መደራረብ ነው እንግዲህ ማለት ነው። እሷ በዛች እንቅልፍ ስለወሰዳት ወባ ነድፏታል እዛ ማለት ነው። ልክ እንደደረሰች faint ሆነች፣ እሷ ታመመች። ይሄ የሚወራው ነገር አልሰማችም። እና እሷም እንዲያውም በደንግጣ ትሞታለች ተብሎ እንዲደበቅ ተደረገ ማለት ነው። ከዛ ሁኔታ እንግዲህ ያው ከተማ ገብተውም ሴቱ በሴቱ ወንዱም በወንዱ እያራገበ እንደዚህ እኮ ነች እኮ አይሻ እየተባለ ይወራል ማለት ነው። ነብዩም አለይሂ ሰላቱ ወሰላም ወህይ እስካልመጣላቸው ድረስ አንድ ነገር ዝም ብለው እንደ ጠንቋይ አይደለም እንትን የሚሉት። ወህይ አልመጣም። አላህ ፈተናውን ሁን ብሎ ስላመጣው ነገሩን አዘገየው ማለት ነው። ወደ ኋላ መምጣቱ አልቀረም። ወህዩ ስላልመጣ ምን ማድረግ አለብኝ ይዛሉ። እሳቸው መጨነቅ ጀመሩ ይሄን ነገር ለመግታትና ለመቆጣጠር ማለት ነው። እና በዛ ሁኔታ ላይ እቤቷ ተኛች። እንደደረሰ እሷ መምተኛ ናት። በእሳቸው ሲገቡ ቤት ያው አጠገባ ያለ አገልጋይ ያለቻት በሪራ የምትባል ከይፈቲኩም ይላሉ። ይቺ ልጅ እንዴት አድራለች? ተዚህ በላይ አይጨምሩም። ሆዳቸው ሻክሯልና ቅር ተሰምተዋል ማለት ነው። እና እንዴት ሆናለች እንደምን አደረች ብለው ብቻ አለፍ ይላሉ። እስከዛሬ አመመኝ ሲሉ በራክሴ በግርጌ በጣም ይጨነቁ ነበር፣ ሽርጉድሉ ነበር። አሁን ግን ቀዘቀዙብኝ፣ ይሄ ሰው የምነካቸው እላለሁኝ አለ። እኔ ጉዴን አላውቅም። እዛ ሁኔታ ላይ ብዙ እንግዲህ ቀናትን አስቆጠሩ። በመጨረሻ ይሄ ነገር እያጠራጠረ ሲመጣ ምንድነው ይሄ የሆነው ነገር ብላ መጥተው እንደለመዱ ይቺ ልጅ እንዴት አድራለች በሚሉበት ጊዜ هل تأذنوا لي أن أزور أبوي አልኳቸው አለ። ወላጆቼም ብዘይር አይፈቀድልኝም አልኩኝ። እኔ ለዚያራ አምሮኝ ሳይሆን የሆነ ነገር እንዳለ ተሰማኝና በእነሱ በኩል ነገሩን ለማጣራት ፈልጌ ነው ይላሉ። እሺ ትችያለሽ አሉኝ። ሄድኩኝ። እዛ እንደደረስኩኝ እናቴን ጠየቅኳት። እናቴ ምንድነው በእኔ ነገር የሚወራ ነገር አለ ይባላል ታውቂያለሽ ወይ ብዬ ስጠይቃት እሷ ደግሞ በጣም ልጅቷ ስለታመመች በዚህ ነገር አሁን ማጽናናት ስላለባት አይ ልጄ ይሄው እኮ ነው አንዲት ሴት መልከኛ ስትሆን ጥሩ ባል ስታገኝና ቀናተኛ ምቀኛ ስለሚበዛ በተለይ ደግሞ ጣውንት ያላት ሴት አንድ ምክንያት ተተፈጠረ ያንን ተጠቅመው ለማባረር ይፈልጋሉ የምትሻለውን ሴት። የዛ አይነት ነገር ሳይሆን አይቀርምና ነገሩን ቀለል አድርገሽ አየው አሉ ማለት ነው። ኡሙ ሩማን ይባሉ ነበር። እና በዛው እንግዲህ የበለጠ ነገሩ እንደተሰፋፋ ገባቸው ማለት ነው። አሁንም በሀዘን ቀጠሉ። ሀዘኑም ህመምቱም እየተደራረበ በጣም እንግዲህ ተጎሳቆሉ ማለት ነው። አሁንም መጥተው ነብዩ አለይሂ ሰላቱ ወሰላም እዛ ደረስ ብለው እንዴት አድራለች ልጅቷ ብለው ይመለሳሉ። ያቺ ነገር ከተወራይ ጀምሮ አጠገቤ ቁጭ ብለው አያውቁም። እሳቸውም ተረብሸዋልና ማለት ነው። ከዛ በዚህ ሁኔታ ላይ እያለ ወደ ወር ያህል ቆየሁኝ ይላሉ። ተወር በኋላ ሻላለኝና አንዲት የአባቴ ያክስት ልጅ ነበረች። እሷ መታለች ልትዘይረን እና ወደ ሽንት እንውጣ ብላ ማታ በምሽት ነውና ያው እንደ ገጠር ሴት የዛ ጊዜ ሽንት ቤት ምናምን የላቸውም። ማታ ያው ተመግሪብ በኋላ ጨለማ ለብሰው ነው ወደ እንትን ሄደው የሚመጡት ወደ ኮሲ ማለት ነው። እዛ ይዣት ልሄድ አለችና ይዛኝ ሄደ እየደገፈች። እዛ ሽንት አድርገን ስንመለስ አውቃ ይቻ አሮጊቷ በገዛ ጨርቋ ጎልደፍደፍ አለችና ወደቀች። ወሬውን እንዴት አርጋ ልትነግር ዘዴ እየፈለገች ነው ማለት ነው። እና ወልደፍ ብላ በምትወድቅ ጊዜ አንድ ሰው ሲወድቅ ወይም ሲደነግጥ በልቡ የሚያስበውን ነገር ይናገራል ድንገት አይደል? እና ተዒሰ ሚስጦሑን አለች። ልጇን ረገመች። ሚስጦህን ያጥፋው አለች። ይሄ ሚስጦህ የሚባል ደግሞ የአክስቷ ልጅ ነው። አይሻ ጥሩ ሰው ነው ብለው የሚወዱት ሰው ነው። አቡበክርም የሚደጉሙት ሰው ነው። እና የበድር ጀግናም ነበረ። ደነገጥኩኝ አሉ። እንዴ አክስቴ ምን ነካሽ? የበድር ጀግና አላህ ያወደሳቸውን ሰዎች አንቺ ትሰድቢያለሽ እንዴ? ምን ሆንሽ አለ። ያ ሃንታ አለች። አይጅሉት የሆነውን ነገር ስለማታቂ ነው አለ። እሷ ይህችን ነገር ለመግባት ነው የምፈልገው ማለት ነው። ላንቺ ብዬ ነው ልጄን የምሰድበው አለች።
እኔ ምን ሆንኩኝ? አረ የተወራው ሁሉ አልሰማሽም እንዴ አለ። በአንቺ ዙሪያ ምን ያልሆነ ነገር አለ? ያው ባልገሻል ተብሎ አንድ ጎረምሳ ጋራ ተኋላ ዘመቻ ላይ አፈትልከሽ ቀርተሽ እንደገና መተሻል ተብሎ ስንት ሀገር ሁሉ እየታመሰ አይደል እንዴ ባንቺ ጉዳይ አለ። ደንግጣ ወደቀች እዛው ማለት ነው። እንደገና ተሸክመው ወደ ቤት አመጧት። ከዛ በኋላ 24 ሰዓት ሌት ተቀን እንባዬ አይደርቅም ነበር። እዚህ ቆዳ ላይ ነው የሚተኙት። ቆዳው ላይ እንደዚህ እንደ ውሃ ባህር ይሆን ነበረ እንባዬ ወርዶ ወርዶ ይላል። እንግዲህ ሰው ያላሰበው ነገር በሚደርስ ጊዜ አያድርስ ነው። ከዛ በኋላ እንግዲህ ቀጠለ አሁንም ሰቃየ። ነብዩም እየመጡ ደረስ ብለው ይመለሳሉ። በመጨረሻ ነገሩ በጣም እየተጋነነና ወሬው እየተስፋፋ ሲሄድ ነብዩም አንድ ነገር ለማድረግ መሞከር ነበረባቸው ማለት ነው። ይሄ ነገር እንግዲህ በቤተሰቤ ላይ እንደዚህ እየተወራ የሚያዋሩትን ሰዎች ሀግ ማለት አለብኝ አሉና ኹጥባ ላይ አነሱት። እና እባካችሁ አንዳንድ ሰዎች ያለምንም ማረጋገጫ በቤተሰቤና በቤቴ ላይ ብዙ ችግር እያደረሱ ነው፣ እነዚህን ወረኞች ማን ነው ሀግ የሚለው ብለው ጥያቄ አነሱ ማለት ነው። እና ሰዕድ ኢብኑ ሙዓዝ የተባለ የሰሃቦች የአንሷሮች አለቃ ነበር። እኔ ያለሁኝ አላቸው። ንገሩኝ፣ እንደዚህ ነገር በሰው ላይ መጥፎ የሚያወራ ሰው ካለ እኔ ዋጋውን እሰጠዋለሁኝ አለ። የኛ ቤተሰብ ከሆነ የአውስ ተወላጅ ነው እሱ፣ እኔ አለቃቸው ነኝ፣ ራሴ እርምጃ ወስዳለሁኝ። የወንድሞቻችን የኸዝረጆች ወገን ከሆነ ደግሞ እዘዙንና አጠቃላይ አዛዡ እርስዎ ስለሆኑ የእርስዎን ትእዛዝ የማያከብር የለም፣ አስፈላጊውን እርምጃ እንወስዳለን ሲል ከነዛኞቹ ወገን የሆነው አለቃ እንደገና ሰዕድ ኢብኑ ዑባዳ የሚባለው ረጁለን ሷሊህ ነበረ። ግን አሁን የዘረኝነት በሽታ እንግዲህ ሲነሳ መጥፎ ነውና ባንተ በበኩልህ ባንተ ብሔረሰብ ተናገር፣ ስለኔ ብሔረሰብ ምን አገባህ አይልም ደግሞ ያኛው። ስለኔ ያው ራሴ እኔን ነው የምጠየቀው፣ አንተ እዘዙንና የምትለው በእኔ ብሔረሰብ ላይ ጠልቀህ ገብተህ አንተ ትእዛዝ ትጠይቃለህ ሲል የዚህኛው ወገን ደግሞ ሁደይር የሚባለው ተነሳና إنك كاذب إنك منافق تجادل عن المنافقين አለ። የዘር ችግር መጣ ማለት ነው። አንተ ዝም በል ምን ታውቃለህ፣ ሙናፊቅ ነህ፣ ስለ ሙናፊቆች ትከራከራለህ አለው። ሁለት ተገመሰና ማህበረሰቡ በህብረተሰብ በዘረኝነት ሊባላ ተነሳ ማለት ነው መስጂድ ውስጥ። ያኔ እንደገና ነብዩ አለይሂ ሰላቱ ወሰላም ከሚንበር ላይ ወርደው ገላጋይ ሆኑ። ዝም በሉ ተውት፣ ነገሩ ምንም አይደለም ብለው አበረዱት ማለት ነው። ይሄ ነው እንግዲህ ሸይጣን ትንሽ በር ካገኘ በዛች ቀዳዳ ገብቶ ስንት አመት የለፋህበትን ዋህዳ አፈርደም ያበላልሃል በአንድ ጊዜ ማለት ነው። ያንን እንግዲህ ነብዩ አለይሂ ሰላቱ ወሰላም ነገሩን አባረዱትና አሁንም እንግዲህ ችግሩ እየከፋ መሄዱን ስለተረዱ ማጣራት አለብኝ አሉ። ወህይ ይጠብቁ ነበረ፣ ወህዩ አልመጣም። አላሁን ብሎ እንትን ብሎታል። ግን እኔ እንግዲህ በስብዕና ባለኝ አቅም ለምን በቤተሰብ ደረጃ ይሄን ነገር ለማጣራት አልሞክርም አሉና የቤተሰብ አባላት ለነሱ ለሳቸው ቅርብ የሆኑ ሰዎችን ጠሩ። አልይ ኢብኑ አቢ ጣሊብ ያጎታቸው ልጅ ራሳቸው ያሳደጉት ነው። ኡሳማ ኢብኑ ዘይድ አገልጋያቸው ነው። በጣም የሚስጥረኞቹ ስለነበሩ እነሱን ጠሩና ይሄ የተወራውን ነገር እንዴት ታውታላችሁ? ነገሩ ይበርዳል ስንል አልበረደም፣ ምን ይሻላል ብለው በሚያነሱ ጊዜ ኡሳማ ስለ አይሻ ማንነት በደንብ ያውቅ ነበርና ወላሂ ያ ረሱላህ ኢኒ ላ አዕሪፉ ፊ አህሊከ ኢላ ኸይራ፣ እና በቤተሰቡ ውስጥ መጥፎ ነገር ምንም እኔ አብሬ ነው የኖርኩት፣ 10 ዓመት አገልግሏቸዋል ያውቃል። እና ይሄን ነገር አልቀበልም፣ እኔ መጥፎ ነገር አላስብም ብሎ አረጋጋቸው ማለት ነው። አልይ ሲጠየቁ እሳቸው ደግሞ ነገሩ እኔ መጥፎ ነገር አላስብም፣ ግን አላህ ኢነላህ ማ ضيق عليك والنساء كثيرة፣ አላህ ስተት መጣች እዚህ ላይ እና ሴቶች ብዙ ናቸው። ይቺ ልጅ አጥፍታም ከሆነ ወደ አባረው ቢገላገሉ አይሻልም እንዴ? ምንድነው የሚጨነቁ? ሴት ሞልቷል አለ። ይችን ያዘችባቸው አይሻ አልይ ላይ ከመጨረሻ ድረስ ያ ፊትና ውስጥ ያስገባቸው እስተመዋጋት የሄዱት በአልይ ጊዜ ይቺ ነገር ውስጥ አመርቅዛ ነው ማለት ነው። ከዛ አልይም ቢሆን ጠረጥራታለሁ አላሉ። ምንድነው የምትጨነቁት? አንድ ነገር የሚያጠራጥር ነገር ከሆነ ያው ብዙ ሴት ሞልቷል፣ እሷን ብትለቋት ምንም ችግር የለውም ከማለት አልፈው ታደርጋለች ምናምን አላሉም ማለት ነው። ከዛ በኋላ ወስአል الجارية تصديق አሉ። እሳቸውም እንዳው መፍትሄ አመጡ። አገልጋዋለች ገረድዋለች በሪራ የምትባል እሷን ብትጠይቃት ከኛ የበለጠ ሴት ለሴት ይቀራረባል፣ አንድ መጥፎ ነገር አይታ ከሆነ ልጅቷን ብትጠይቋት እኮ ይቺ ገረዷ ትናገራለች አሏ። ጥሩ ሐሳብ አመጣ አሉና በሪራን ጠሯት ማለት ነው። በሪራ እንዴት ታያለሽ የአይሻ ጉዳይ ይኸው የሚወራውን ሰምተሻል፣ ይሄን ነገር ታደርጋለች ብለሽ ታስቢያለሽ ወይ ብለው ሲጠይቋት እሷ ደግሞ በጣም ጎበዝ ልጅ ነበረች ማለት ነው። ወላሂ ያ ረሱላህ ማ አዒቡ ፊሃ ሸይአን አለች። በዚች ባመቤቴ አንድ ነገር መጥፎ ነገር እንከን አይቻላቅም፣ እሽሂዱላህ አለ። በመጥፎ በምንም አልጠረጥራት። እንግዲህ እርሰው ፊት ተጠይቄ መቼም የማቀውን ነገር መደበቅ አልችልምና በሷ ቅር የሚያሰኘኝ ነገር ቢኖር አንድ ነገር አለ አለች። እሱ ምንድነው? አሁን በምትሉት አቅጣጫ ሳይሆን ልጅ ናት ገና ለጋ ልጅ ስለሆነች አንዳንድ ጊዜ ሊጥ ስታቦካ አለች። ሊጥ በምታቦካበት ጊዜ እያቦካች እንቅልፍ ይይዛታል አለች። እንቅልፍ ሲይዛት የመንደር ፍየል ይመጣና ሊጡን ይበላባታል አለች። ይሄ ነው አይቧ እንግዲህ የኔም ቤት ይሄ መቼም ይሄም አይብ ነው። ሰው ሊጥ እያቦካ እንቅልፍ መውሰድ ይሄ አልተጠየቀችም። ከሷ እንግዲህ መጥፎ ብዬ የማገምተው ይሄን ብቻ ነው፣ ተዚህ ውጭ ምንም በመጥፎ አልጠረጥራትም ብላ ምስክርነቷን ሰጠች ማለት ነው። ከዛ በኋላ ያው እንግዲህ ይሄን መረጃ ተመርኩዘው ነብዩ አለይሂ ሰላቱ ወሰላም ለማንኛውም አላህ ሐቁን ያወጣል እያሉ ይጠብቃሉ ፈረጃ። እና ይህ ነው እንግዲህ ሁኔታው አመጣጡ ማለት ነው። በዚህ ሁኔታ ላይ አሁን እነዛ ሙናፊቆቹ አሁንም ማረገባቸውን እየቀጠሉ ሲሄዱ እሳቸው ዱዓ ማድረግ ያዙ ማለት ነው። አላህ Subhanahu Wa Ta'ala ፈረጃ ሊያመጣላቸው ነው። ከዛ እንዲሁ ሊጠየቁ ሄዱና አባቷ ቤት ሰላም ብለው ተገቡ በኋላ አንዲት የመንደር ሴት እንዳውም መጣ። እሷን በጣም የምትወድ ነበረች ጓደኛዋ። እሷን ቁጭ ብላ አብራ ታላቅሳታለች። ሌላ ማድረግ ቢያቅተኝ አንቺ ጋር ማልቀስ አለብኝ አለች። አሳዘኗቸው። ሁለቱ ነው እያለቀሱ ሲያገኟቸው ማለት ነው። ከዛ በኋላ ምን አሉ ጠጋሉና አይሻ እንግዲህ እውነቱን ብትነግሪኝ መልካም ነው፣ ተሳስተሽ ከሆነ ሰው ይሳሳታል፣ ተውባ አለ፣ ተውባ ካረግሽ አላህ ይቀበልሻል፣ ካልሆነም ደግሞ ያለውን ነገር እስቲ ንገሪኝ ብለው ጠየቁኝ ይላሉ ማለት ነው። ያም በሚጠይቁኝ ጊዜ ይሄ ሰውዬ ይሄን ነገር ታደርጋለች የሚል ግምት አድሮባቸዋል የሚሰማኝ ደግሞ በጣም ተናደድኩኝ። አሁን ማልቀሱን ተውኩኝና ትቢት መጣብኝ አሉ ደራ እና ወዲያውኑ እምባዬ ደረቀ። እንደርሳቸውም እንደሌላው ሰው እንደዚህ ጠርጥረው እውነቱን አውጪ ብለው ይጠይቁኛል አፍ ሞልተው አልኩኝና ቁጭ አልኩ ተስተካክሌ አሉ። እኔ ምን ልበላችሁ አልኩኝ አለ ኮስተር ብዬ ምን ልበላችሁ፣ እኔ ይሄን ነገር እንደማላቀው ምንም ነገር እንዳልሰራሁ እኔ ብቻ ሳልሆን የፈጠረ ጌታ ያውቃል፣ እሱ ይመሰክራል። ግን ይሄን ነገር ብነግራችሁ እናንተ አትቀበሉ፣ አድርጌያለሁ ብላችሁ ደግሞ እናንተ ትቀበሉታላችሁ፣ አላህ ግን አይቀበልም አላደረኩትም እናለች። ጎበዝ እና ማ ሚስሊ ወመስሉኩም የኔና የናንተ ምሳሌ ቁርአን ብዙ አልቀራም ገና ልጅ ነበርኩኝና የዩሱፍን ቂሷ ማንሳት ፈለግኩኝ አሉ። የያዕቆብንና የዩሱፍን ግን ጠፋብኝ አሉ በንዴት እልክ ውስጥ ስላለሁኝ መሰሊ ወመሰሉኩም ኢላ ከመሰሊ ነብይላህ ያዕቆብ ልል ነበር የፈለግኩት። ያዕቆብ የሚለው ሲጠፋብኝ ኢላ ከመሰሊ አቢ ዩሱፍ አልኩኝ አሉ። የዩሱፍ ስም መጣልኝ። የዩሱፍ አባት የደረሰበት ነገር ነው እኔ የደረሰብኝ አልኩኝ አሉ። እና ምንድነው የነብዩላህ ያዕቆብ ያ ድርብርብ ችግር በሚመጣባቸው ጊዜ ልጃቸው ዩሱፍ ጠፋ። እንደገና ኋላ ደግሞ ሌላው ታናሽ ወንድሙም ሄዶ እዛው ታግቶ ቀረ። ሶስተኛውም ደግሞ ልጆችን ትቼን ያልሄድም ብሎ ቀረ። እና ችግሩ ለአንዱ ሲያለቅሱ ሁለት ተሁለቱ ወደ ሶስት እየተደራረበ መጣ። ያነ ምን አሉ? إنما أشكو بثي وحزني إلى الله وأعلم من الله ما لا تعلمون አሉ። ያዕቆብ ማለት ነው። ራሳቸውን ሲያጽናኑ እኔ ሐዘኔን ትካዜን ሮሮዬን የምነግረው ለፈጠረ ጌታ ለአላህ ነው፣ ለፍጡር አልናገርም ብለዋል። እኔ ያንን ነው የምለው አሉ አይሻ። ንጹህ ሰው እንደዚህ ነው ማለት ነው። እና ያው ያዕቆብን የገለገለ ጌታ እስከሚገለግለኝ ድረስ እኔ ለሰው አሁን እናንተ የምታሙትን ነገር አላደረኩም ብዬ ብናገር ማን ይሰማኛል አሉ። በቃ ሰምጣችሁበታል። ደግሞ አድርጌያለሁኝ ብል እናንተ ትቀበሉታላችሁ ቢልአክስ አላህና እኔ ግን አናቀውም ይሄን ነገር አላደረኩትም አሉ። ይሄንን ታልኩ በኋላ ፊቴን ሽፍን ብዬ ዘወር ብዬ ወደ ግድግዳው ተኛሁኝ ይላሉ። ልክ እዛው እያሉ ነብዩ ደንግጠው በዚህ በተናገረችው በስሜት ያሉ ጅብሪል ወዳው ዱባለ ማለት ነው። ፈረጃውን ይዞ እና አያቶችን እንግዲህ እነ الذين جاءوا بالإفك عصبة منكم ከሚለው አንስቶ ኢላ ቀውሊሂ ለሁም መግፊረቱን ወርዝቁን ከሪም የሚለው 10 አያት በመደዳ አወረደው ወዳውኑ ማለት ነው። ሾኡኑን ከመነሻ እስከ መድረሻው ወሬው እንዴት እንደመጣ እነማን እንደሚያራግቡት ተጨባጩ ሁኔታ ምን እንደሆነ ቁጭ አደረገው አምጥቶ አላህ Subhanahu Wa Ta'ala። በዛ መልክ እንግዲህ ይሄንን አያት ብቻ ነው ያ አይሻ አብሽሪ አሏ። ያ አመ ረቡኪ ፈቀድ በረአኪ፣ ሰዎች ያወሩትን አወሩ፣ ጌታሽ ግን ነጽነትሽን አወጀልሽ አሉኛ። አያቶችን ቀርተው ሲያበቁ ያኔ ቤተሰቦቹም በጣም ደስ አሉና ኡሙ ሮማን እናቷ ቁሚ ወሰልሚ አላ ረሱልላህ፣ ተነሽና የአላህን ረሱል አመስግኝ በምላ ጊዜ በጣም እልክ ላይ ስለነበረ ወላሂ ላ አሽኩሩ አሐድን ኢላላህ አልኩኛል። እና እሳቸውማ ሰው ጋር ወግነው አብረው እንትን ሲሉ አልነበረም እንዴ? የፈጠረኝ ጌታ ነው የማመሰግነው፣ ላ አሽኩሩ ኢላላህ አልኩኛ። ሙእሚን እንደዚህ ነው ተመልከት። ምክንያቱም እሳቸውም ቢሆን አቋም ይዘው የኔ ባለቤት እንደዛ አታረግም ብለው ሊከላከሉ አልቻሉም፣ አልደፈሩም። ይሄ ከሆነ ለምንድን ነው አሁን ተገደው ነው አላህ ሪሳላውን አመጣ፣ ያው መልእክተኛ ናቸው፣ መልእክቱን አደረሱ፣ እማመሰግነው ኻሊቄን እንጂ እሳቸውን አይደለም አሉ። በዛ መልክ እንግዲህ አላህ Subhanahu Wa Ta'ala አይሻን እና ያ ሚስኪን ሰውዬም ደግሞ ራሱን ፊዳ አድርጎ ሰዎችን በደጀን ሆኖ የሚጠብቀው ሰውዬ ያለ ስሙ መከራ ውስጥ ገብቶ ነበር። ሁለቱም ነፃ መሆናቸውን አላህ አረጋገጠላቸው ማለት ነው። እና የዒዙኩም አላሁ አን ተዑዱ ሊሚስሊሃ አበዳ፣ እንዲህ አይነት ጥፋት ውስጥ ደግማችሁ እንዳትመለሱ ተጠንቀቁ። ይሄ ትልቅ ደርስ ነው፣ ትልቅ ትምህርት ነው። ወደፊትም ያልሆነ ማረጋገጫ የሌለው ወሬ በሚወራ ጊዜ መቆጠብ አለባችሁ ይላል። إن كنتم مؤمنين አማኞች ከሆናችሁ የወረኞች ወሬ ሰለባ እንዳትሆኑ የዛሬው ይበቃል፣ ለወደፊት እንዳይደገም አላ። ወይበይኑ الله لكم الآيات እና አላህ Subhanahu Wa Ta'ala ለእናንተ ጠቃሚ የሆኑ ሙዕጂዛዎችን ወይም አያቶችን እንደዚህ ይገልጥላችኋል። ወላሁ ዓሊሙን ሐኪም፣ አላህ በነገሮች ሁሉ አዋቂ እንደገና ደግሞ በአሰራሩም ፍጹም ጥበበኛ የሆነ ጌታ ነውና ለሁሉም የሚበጀውን በዚህ መልክ ይገልጣል ይላል። እነ الذين يحبون أن تشاع الفاحشة እነዚያ መጥፎና አሳፋሪ ነገር እንዲስፋፋ የሚፈልጉ ሰዎች في الذين آمنوا በሙእሚኖች ሱፉፍ መካከል እንግዲህ በሙእሚኖች ከዛም አልፎ በበይተ ንቡዋ ደረጃ እንደዚህ አይነት አሳፋሪና መጥፎ የሆነ ወሬ እንዲስፋፋና የሙእሚኖቹ ክብር እንዲጎድፍ የሚሰሩና የሚጥሩ ሰዎች አለ ለሁም አዛቡን አሊም ለእንዲህ አይነቶቹ ተንኮለኞች ከባድና አሳማሚ የሆነ ቅጣት ተይዞላቸዋል። ፊ ዱንያ በዚሁ በዱንያ ላይ ወልአኺራ በመጪው ዓለም። በዚህ እንግዲህ መሰረተ ቢስ በሆነ ወሬ ላይ ተሰማርተው ወሬውን ሲያራግቡ የነበሩ ሰዎች ካሁን በኋላ በዱንያም በአኺራም ቅጣት ይገባቸዋል አለ አላህ Subhanahu Wa Ta'ala። እና በዱንያ ያው በስም አጥፊነት ይገረፋሉ ማለት ነው። ባላረጋገጡት ነገር የጀልድ የሚባል ነገር ሊመጣ ነው ማለት ነው። በአኺራም ደግሞ አላህ ይቅር ካላላቸው በስተቀር እንደገና ተጨማሪ ቅጣት ጀሃነም ሊመጣ እንደሚችል ጠቆመ ማለት ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ የተንኮለኞችን ሴራ ያውቃል፣ እናንተ ምን ታውቃላችሁ የዋሆች እንደነዷችሁ ትነዳላችሁ አለ አላህ Subhanahu Wa Ta'ala። እነዚህ ሰዎች ግን መረጃ ኑሯቸው ሳይሆን ወይም ደግሞ ያደርጉታል ብለው ሳይሆን ሆን ብለው ነብዩን ለማዋረድ ያደረጉት ስራ ነው፣ ሴራ ነው ማለት ነው። ምክንያቱም ያ ሰውዬ እንደዚህ ضعيف ሰው ከሆነ በቀላሉ በውስልትና ውስጥ የሚገኝ ሰው ከሆነ ለምንድነው ለዛ ሁሉ ሱሐባ ፊዳ ሆኖ ራሱ ደጀን ሆኖ ራሱን ለሞት እየዳረገ የሚጠብቀው? ለምንድነው? ቢያንስ እንቅልፉን ለምን ይተዋል? እንደነሱ አይተኛም? በዛ ደረጃ ያለ ሰውዬ እንደገና ለሙእሚኑና ለሷሃቦቹ ጠር ሆኖ መታመት አለበት። እንደገና አይሻ ሲዲቃ ቢንቱ ሲዲቅ ናቸው። ይሄን ነገር እንዴት አድርጎ የማይመስል ነገር የአቡበክር ቤት የነብዩ ቤት ነው የሚፈርሰው በዚህ ወሬ ማለት ነው። ይሄን ነገር በቀላሉ እንግዲህ ሰው ሊቀበለው ባልተገባ ነበር። ለምንድነው እንዲቀበል የሚደረገው? ወረኞች ናቸው ማለት ነው። ታምሳ ፈረሰኛ አንድ ወረኛ አገር ይፈታል እንደሚባለው ይሄው እነዚህ ወረኞች እንግዲህ በሰላ አንደበታቸው ልክ ያዩና ያሰሙ መስለው ሲያራግቡት ብዙዎቹን የዋሆች አሳመኗቸው ማለት ነው። የዚህ አይነት እንግዲህ ሴራና ደባ ያላቸው ስለሆነ እነዚህ በሙእሚኖች ላይ መጥፎ ነገር እንዲስፋፋና እንዲሰራጭ የሚጥሩ ሰዎች በዱንያም በአኺራም አሳማሚ ቅጣት መድቤላቸዋለሁኝ በማለት ዛተባቸው ማለት ነው። በዛ መሰረት ሁለት ሴቶች ሶስት ወንዶች ነበሩ ዋና ተዋናኞቹ። አንድ አራቱ ተገረፉ በአደባባይ ማለት ነው። አንዱ ወለዚ ተወላ ኪብረሁ ሚንሁም ለሁ ዐዛቡን አሊም ስለ ዐዚም ስላለ አላህ እሱ የዱንያ ቅጣት በሰው ደረጃ አይቀጣም አሉ። አላህ ዐዛቡን ዐዚም ብሏል፣ ለሱ እንተዋለን ብለው ለአላህ ተውት። ያው ረእሱል ሙናፊቂን በኒፋቅ ላይ ሞተ፣ አላህ የጀሃነም መሆኑን አረጋገጠበት ማለት ነው። ሌሎቹ ግን ያው መቀጫቸውን ተቀብለው ተውባ አድርገው ጥሩ ሰው ሆኑ ከዛ በኋላ ማለት ነው። ወለውላ ፈድሉላሂ ዐለይኩም ወረህመቱሁ የአላህ ትሩፋትና ርህራሄው በእናንተ ላይ ባይኖር ኑሮ ለዓቀበኩም ጀሚዓኩም ማለት ነው። ሁሉንም በወሬው የተሳተፈውን ሁሉ በጅምላ ይቀጣችሁ ነበረ። ግን ዋና ዋናዎቹን ተዋናኞቹን እንጂ ሌሎቹ የወሬ ሰለባ ስለሆናችሁ እነዚህ የዋሆች ናቸው መስሏቸው ነው ብዬ እኔ በርህራሄ አልፌያችኋለሁ። አለበለዛ ወሬው ጋር የተነካካውን ሁሉ ይቀጣ ቢባል ኑሮ የሚተርፍ ባልነበረ ነበር ይላል አላህ Subhanahu Wa Ta'ala። ወአነ አላህ ረኡፉ ረሂም ቢልሙእሚኒን አላህ በአማኞች እጅግ አዛኝ ሩህሩህ ነውና በዚህ ነገር የተሳተፉት ሁሉ ይቀጡ ቢባሉ 3 4 ሰው ብቻ ሳይሆን በ10 ወይም በ100 የሚቆጠር ሰው ሊቀጣ ይችል ነበር። ያን ነገር ችግሩን ስለማቅ ዋና አራጋቢዎችን እንጂ ሌሎቹን ይቅር ብዬ ማለፉን መረጥኩኝ። እንደ ሁኔታው ቢሆን ግን ሁላችሁንም ሊያካትታችሁ በቻለ ነበር በማለት አሁንም አስጠነቀቀ ማለት ነው። ያ አዩሃ الذين آمنوا እና እናንተ አማኞች ሆይ አለ። እንግዲህ ይሄ ትልቅ ትምህርት ነውና ከዚህ ተነስቶ ወደፊት ሹቡሃት እና ሸሃዋት ለተለያየ ጥፋት እንደሚዳርጋቸው ለማስገንዘብ የበለጠ ሊመክራቸው ነው። እናንተ አማኞች ሆይ ላ ተተቢዑ ኹጥዋት الشيطان የሸይጣንን እርምጃዎች አትከተሉ። ሸይጣን እናንተን ሁልጊዜ ያደባችኋል እና አንዲት አጋጣሚ ካገኘ በዛች ነገር እሱን ተከትላችሁ እንድትነግዱና ጥፋት ላይ እንድትገቡ ነውና የሚመራችሁ። ሰይጣን የሚወስደውን እርምጃ መከታተል የለባችሁም። ሸይጣን ሁልጊዜ በወንጀል ላይ ነው ለሰዎች መሸጋገሪያ የሚያደርገው። አንድ ሹብሃ ይፈጥርና ሰዎች እንዲጋጩ እንዲጠራጠሩ ያረጋል። ከዛ በኋላ እንግዲህ ተማናንሽ እያለ እየተናቆረ ይቀጥልበታል፣ ከጥፋት ወደ ጥፋት እየተሸጋገረ ማለት ነው። ወመን يتبع خطوات الشيطان የሸይጣንን እርምጃዎች የሚከታተል ሰው فإنه يأمر بالفحشاء ሰይጣን የተወሰነ ጥፋት ስለፈጸምክ አይተውህም። አንድ ጊዜ በሱ መስመር ላይ ከገባህለት የመከተልህን ካወቀ በፈህሻ ነገር ያዝሃል፣ አስጸያፊ የሆነ ነገር ሁሉ እንዲሰራ፣ ወልሙንከር በጣም አሳፋሪ የሆነ ባልግና ነገሮችን ሁሉ እንዲሰራና እንድትናገር ይኮለኩልሃል ማለት ነው። መጀመሪያ እሱን አለመከተል ነው። እሱን ከተከተልና ተተቀበልከው አንድ ወንጀል ሁለት ወንጀል አይበቃውም፣ እስከ መጨረሻ ዲባቅ ይመታሃል ማለት ነው። እችንም ጨምራት እችንም ስራት እያለ የምትሰራውም የምታስበውም የምትናገረውም ነገር ሁሉ እርኩስ በርኩስ እየሆነ ይሄዳል ማለት ነው። ይህንን አውቃችሁ ወደፊት የሰይጣንን እርምጃ ተመከተል መቆጠብ አለባችሁ። ወለውላ ፈድሉላሂ አለይኩም ወረህመቱሁ እናት አሁን ቀደምም እንደተባለው አሁንም ደግሜ ያሰምርበታለሁ፣ የአላህ ትሩፋትና ርህራሄ በእናንተ በሙእሚኖች ላይ ባይኖር ኑሮ ማ ዘካ ሚንኩም ሚን አሐድን አበዳ ከእናንተ መካከል አንድም ሰው ከዚህ ወንጀል ጦስ ሊጸዳ የሚችል አልነበረም። ሁላችሁም ተለቃልቃችኋል ማለት ነው። ወሬው እንግዲህ እንደዛ በስፋት ሲወራ እንዴት እንደዛ አይነት ሙንከር ትናገራላችሁ? እንዴት እንዲህ አይነት ስህተት ምን መረጃ አላችሁ ብሎ ተቃውሞ ማድረግ ነበረበት። ያን ተቃውሞ አለማድረጉ ዝም ብሎ ማዳመጡ ራሱ እንደ ወንጀል ነው ማለት ነው። ምክንያቱም መቀበል ነውና። ስለዚህ ማዘካ ሚንኩም ሚን አሐድን እኔ በርህራሄ በትሩፋቴ ባላያችሁ ኑሮ በዚህ ነገር የመጣው በላ ተናንተ ማንም ሰው አይድንም ነበር፣ ሁላችንም ሊያጠፋችሁ ነበር ይላል ማለት ነው። ወላኪን አላህ ዩዘኪ መን የሻ ግን አላህ ከናንተ መካከል የሻለትን ሰው ያጸዳዋል። አብዛኛዎቹ በክፋት ሳይሆን በየዋህነት ነውና አልጨክንባችሁም እንጂ ይሄን አይነት አስከፊና አስቀያሚ ነገር በምትናገሩና በምታወሩ ጊዜ እንደ አድራጎታችሁ ብከተላችሁ ሁላችሁም አልቆላችሁ ነበር። አላህ ግን ሩህሩህ በመሆኑ በብዙዎቻችሁ ላይ ሊጨክን አልፈለገም። ወላህ ሰሚዑን አሊም፣ ሁላችሁም የምትሉትን ሰሚ ነው፣ ሁላችሁም የምታስቡና የምትሰሩትንም በጥልቅ አዋቂ ነው። ስለዚህ የተሰራው ነገር በጣም ከባድ ነበረና እኔ በቀጥታ ልበቀላችሁ ብፈልግ ኑሮ የሚተርፍ የለም ነበረ።
ግን በዛ መልክ አልወስደውም እና በዋነኝነት ተዋናይ ሆነው ያራገቡትን ብቻ ነው የምቀጣው፣ ሌሎቹ ግን ይቅርታ ተደርጎላቸዋል አላቸው ማለት ነው። ከዛ በኋላ ቅድም የተጠቀሰው የአቡበክር የአክስታቸው ልጅ በዚሁ ነገር ተሳታፊ ነበር አንዱ ማለት ነው። የዋህ ነው። አቡበክር ናቸው የሚቀልቡት፣ ሚስኪን ነበረ። እና ያጎቱ ልጅ እንዲህ አይነት ወሬ ሲወራባት እንዴት እህቴ እንድትላላችሁ ብሎ በመከላከል ፈንታ እሱም የሙናፊቆቹ ሰለባ ሆኖ እውነትም እያለ አብሮ ማራገብ ጀመረ ማለት ነው ሲፈርድበት። እሱ ደግሞ የሚኖረው አቡበክር ቤት ነው፣ የሚቀልቡት እሳቸው ናቸው። ሲሰሙ ተናደዱ ማለት ነው፣ ሰው ናቸውና። ሌሎችስ ባዕድ ናቸው፣ ምቀኞች ናቸው፣ ሙናፊቆች ናቸው፣ ይበሉ ግድ የለም። አንተ ደግሞ እህትህ ላይ እንደዚህ እንዴት ታወራለህ አሉና ወላሂ ላ ኡንፊቁ ዐላ ሚስጠሂን አበዳ አሉ። እንግዲህ ይሄን ልጅ ታሁን በኋላ እንዳላየው እዛ አካባቢ እንዳይመጣ ቀለቡንም አቋርጫለሁ አሉ። እሳቸው ነበር የሚቀልቡት ማለት ነው። ያኔ አላህ ምን አለ? ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓ። طيب صلى الله عليه وسلم.